ሰላም ጤና ይስጥልኝ። የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ይዘን መጥተናል። ከኛ ጋር እንድትቆዩ ጋብዘናችኋል። በዋና ዋና ዜና ጀመር። በጎንደር የተጀመረው ሃይማኖታዊ ይዘት ያለው ግጭት ወደ ሌሎች አካባቢዎች እየተስፋፋ መሆኑ ተገለጸ። በትግራይ ላይ የተከፈተው የዘር ማጥፋት ዘመቻ ከህዝቡ ወልዶ የተፈጥሮ አካባቢ ውድመት ማስከተሉ ተገለጸ። የሩሲያ መሪ ቭላዲሚር ፑቲን በዩክሬን ጦርነት እጁን የሚያስገባ ማንኛውም ሀገር ላይ መብረቃዊ ጥቃት እንፈጽምበታለን አሉ። የሚሉትን ዜናዎች በዝርዝር እናያለን። አብራችሁን ቆዩ። በጎንደር የተጀመረው ሃይማኖታዊ ይዘት ያለው ግጭት ወደ ሌሎች አካባቢዎች እየተስፋፋ መሆኑ ተገለጸ። ሚያዝያ 18 2014 ዓ.ም የሼህ ከማል ለጋ ስርዓተ ቀብራቸው ሊፈጸም ባለበት ወቅት በተነሳ ግርግር ጎንደር የጀመረው ብጥብጥ ወደ ሌሎች አካባቢዎች መስፋፋቱን ማወቅ ተችሏል። በጥቃቱ ከ20 በላይ ሰዎች መሞታቸውና ከ150 ሰዎች በላይ የአካል ጉዳት እንደደረሰባቸው ታውቋል። ይህንን ተከትሎ በተለያዩ የሀገሪቱ አካባቢዎች ተቃውሞ ድምጽ እየተሰማ ሲሆን፣ በአንዋር መስጂድ በተካሄደው ሰላማዊ ሰልፍ ላይ ፍትህ ለጎንደር ሙስሊሞች፣ ደሴቱ ሰላም እንዲሆን ባህሩን አትንካ የሚሉና ሌሎች ጠንካራ መልእክት ያዘሉ መፈክሮችም ተሰምቷል። የመንግስት ጉዳይ አስፈጻሚ የሆኑት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚደንት ተቀዳሚ ሙፍቲ ሐጂ ዑመር እንድሪስም በዚህ ጉዳይ አስመልክተው ትላንት አመሻሹ ላይ መግለጫ ሰጥቷል። ተቀዳሚ ሙፍቲ ሐጂ ዑመር እንድሪስ በተፈጠረው ነገር ማዘናቸውን በመግለጽ የመንግስት የጸጥታ አካላት ኃላፊነታቸውን አልተወጡም በማለት ወቀሳቸው ሰንዝረዋል። የአካባቢው አስተዳደርና የክልል መንግስት የጸጥታ አካላት ተግባራቸውን ባለመወጣታቸው የሰው ሕይወት መጥፋቱን፣ የእምነት ቦታ መውደምና ንብረት መቃጠሉን በመናገር የሃይማኖት መሪ መሆናቸው ዛሬ የገባቸው ያህል የሃይማኖት መሪዎች አባት እንደመሆናችን ህዝቡን ስለ ሰላም ማስተማር አለብን፣ ወደ ሰላም ወደ አንድነት መጥራት አለብን የሚል መልእክት በማስተላለፍ ከጠቅላይ ሚኒስትሩ ጀምሮ ለጉዳዩ ትኩረት እንዲሰጡ ጠይቀዋል። እንደ ኡስታዝ አቡበከር አህመድ ያሉ በእስልምና ሃይማኖት ትልቅ ቦታ ያላቸው ሰዎችም ተቃውሟቸውን ሲያሰሙም ለመሸፋፈን ብለን አልሸፈን ያለን ነውር ዛሬም ራሱ ገልጠዋል በማለት በመቃብር ስፍራ ላይ ያስጀመሩት ጥቃት ወደ መኖሪያ ቤት፣ የንግድ ማዕከላትና መስጂዶች ያዛመቱት ድንገት ከእጃቸው ወጥቶ አይደለም ብለዋል። ይህ በእንዲህ እንዳለ ሃይማኖትን መሰረት ያደረገ ግጭት እየቀጠለና ወደ ተለያዩ ሌሎች አካባቢዎች መዝመቱም ተገልጿል። ጎንደር ከተማ ላይ የፈለጉትን ቤት በመምረጥ የመዝረፍና የመግደል ስራው በጽንፈኛ አካላት እየቀጠለ መሆኑና ከዛም አልፎ በደባረቅ ከተማ የጎንደሩን ጥቃት መድገማቸው ተገልጿል። የጅጅጋ ከተማ ነዋሪዎችም በጎንደር ስለተፈጸመ ጭፍጨፋ አስመልክተው ትላንት ከኢፍጣር በኋላ የክልሉና ፌዴራል መንግስትን በመቃወም ድምጻቸው አሰምተዋል። ከተሰጡት የተቃውሞ መግለጫዎች ውስጥ የድሮን ስፖንሰር አድራጊዋ እናት ሀገር ቱርኪም አለችበት። የቱርክ መንግስት በውጭ ጉዳይ ሚኒስቴር በማድረግ በዚህ በታላቁ የረመዳን ጾም ላይ በጎንደር በእስልምና ሃይማኖት ተከታዮች መስጊድና ንብረት ላይ የደረሰው ጥቃት ኮንናለች። ከዚህ ጋር በተያያዘ የጎንደሩን ሃይማኖት መሰረት ያደረገ ግጭት ወደ ስልጤ ሀገረ ስብከት የወራቤ ቅዱስ ሩፋኤል ቤተክርስቲያንና ኦርቶዶክሳውያን ላይ የጥቃት ሰለባ እንዳይሆኑ ከፍተኛ ስጋት ደቅኖ ነበር። እንደ ምህረተአብ አሰፋ ያሉ ልሙጣውያን ትላንት አመሻሹ ላይ የድረሱልን ያለ ቅስቀሳ አድርገዋል። ወራቤ ላሉ ኦርቶዶክሳውያን ድምጽ እንሆናቸው ብለዋል ምህረተአብ አሰፋ በማህበራዊ መገናኛ ዘዴም። የብልጽግናው መሪ አብይ አህመድም ይህንን አስመልክቶ መግለጫ አውጥቷል። ጠቅላይ ሚኒስትሩ አጥፊውን አውግዘን ከተጠቂው ጋር እንቆማለን እንጂ ጥፋቱን በሌላ ጥፋት ለማባባስ መሞከር የለብንም በማለት እንደ ህዝብ ልዩነታችንን አምነን ተቀብለን በብዙ ትውልዶች እድሜ በሁባሬ ተሳስረን ኖረናልና አሁን ልዩነታችሁን አክብሩ አይነት መግለጫ ነው ያስተሳሰሩት። ነገር ግን በመሬት እየሆነ ያለው ራሳቸው አብይ አህመድም ዛሬም ነገም መስጊድና ቤተክርስቲያንም ይቃጠላል ብለው ትንቢታቸው እንዲያስነግረውን ነበር።
Church ማቃጠል ነበር፣ ወደፊትም ይቀጥላል። መስጊድ ማቃጠል ነበር፣ ወደፊትም ይቀጥላል። በ100 ሚሊዮን መካከል የሚያጠፋ እብድ የለም ብሎ ማሰብ የዋህነት በተለይ
በትግራይ ላይ የተከፈተው የዘር ማጥፋት ዘመቻ ከህዝቡ አልፎ የተፈጥሮ አካባቢ ውድመት ማስከተሉ ተገለጸ። ጦርነትና ከበባ ያደቀቃት ትግራይ ለ18 ወራት ያህል ከሸቀጥና የህዝብ አገልግሎት ተከልክላ ቆይታለች። በዚህም ትግራይ ነዳጅና እርዳታ ወደ ክልሉ ባለመግባቱ የምግብ እጥረቱን እያባባሰውና የክልሉ ነዋሪዎች ዛፎችን ለመቁረጥ መገደዳቸውንም ተቀማጭነቱ እንግሊዝ ያደረገ አንድ የአካባቢ ጥበቃ ቡድን ማስታወቁ ዘ ኮንቨርሴሽን ዘግበዋል። የተባበሩት መንግስታት ድርጅት በሚያወጣቸው መረጃዎች መሰረት በትግራይ የደረሰው የምግብ እጥረት ምክንያት እስከ ዛሬ ታይቶ የማያውቅ ሰብአዊ ቀውስ ያስከተለ ሲሆን፣ የትግራይ ተወላጆችም ለዕለት ኑሯቸው የሚያስፈልጋቸውን ግብዓት ለማግኘት ያለውን አማራጭ ሁሉ ለመጠቀም እንደተገደዱ ነው የተገለጸው።
አንድ ተቀማጭነቱ በእንግሊዝ የሆነና ግጭት ባለባቸው ስፍራዎች የአካባቢ ሁኔታን የሚያጠና ለትርፍ ያልተቋቋመ ድርጅት ያወጣው ሪፖርት እንደሚያሳየው ከሆነ በትግራይ ያለው ጦርነትና የእርዳታ እጦት በአካባቢ ላይ ጉዳት እያደረሰ ሲሆን ለትግራይ ነዋሪዎች ለአስርተ ዓመታት የሚቀጥል ችግር ሊያስከትል እንደሚችል ተመላክቷል። ከትግራይ የሚወጡ የሳተላይት ምስሎችን በመመልከት የተሰራው ጥናትም ግጭት ያባባሰው የደን ጭፍጨፋ በአስደንጋጭ ፍጥነት እየተካሄደ መሆኑ ያሳያል ይላል። ዛፎች አፈርና ውሃን በመጠባበቅ ምግብ በማምረት ሂደት ውስጥ ትልቅ ሚና ይጫወታሉ። የእርዳታ ተቋማት ደግሞ ትግራይ ውስጥ ሰዎች በረሃብ ቋፍ ላይ መሆናቸው በመግለጽ አስጠንቅቀዋል። አፍሪካ ውስጥ ግጭቶችና የደን ጭፍጨፋ ለማህበረሰብ ልማት ትልቅ ስጋት መሆናቸው ያሰፈረው ዘገባው በቅርብ ዓመታት በትግራይ ደኖችን መልሰው በማልማት የአካባቢውን ልማት ለመጠበቅ፣ ኢኮኖሚውን ለማሳደግና በምግብ ራስን ለማስቻል ስኬታማ ጥረቶችን መደረጋቸውና አሁን ግን እነዛ ጥረቶች መሰናከል እንዳጋጠማቸው ነው ጥናቱ የገለጸው። ምክንያቱም በዚህ ሰዓት ለትግራይ ሕዝብ አሳሳቢው ጉዳይ በህይወት መቆየት ነው። በህይወት ለመቆየት ደግሞ መመገብ የግድ ነው። ስለዚህ ስለ ተፈጥሮ ሀብት ወደ ምግብ የሚቀየርበት እንጂ እንዳይጠፋ የሚጠበቅበት አለመሆኑን ተገልጿል። የሩሲያው መሪ ቭላዲሚር ፑቲን በዩክሬን ጦርነት እጁን የሚያስገባ ማንኛውም ሀገር ላይ መብረቃዊ ጥቃት እፈጽምበታለሁ አሉ። ይህንን ለማድረግ ደግሞ ሀገራቸው ሩሲያ አቅምም ብቃትም እንዳላት ነው የተናገሩት። ማንም ሀገር አለኝ የማይለው የጦር መሳሪያ አለን፣ አስፈላጊ ከሆነም እንጠቀማለን ሲሉ ብዙዎችን ያሳሰበ ንግግር አድርገዋል። ከዚህ ንግግራቸው ጋር በተያያዘ አንዳንድ ተንታኞች ፑቲን በዚህ ንግግራቸው ለመጠቆም የሞከሩት ባላስቲክ ሚሳኤል እና የኒውክሌር መሳሪያን ነው በማለት ግምት እንዲያስቀምጡ ሆኗል። ፑቲን ወረራውን በጀመረው ማግስት ለጦር ሹማምንቶቻቸው የኒውክሌር መሳሪያ በተጠንቀቅ እንዲዘጋጅ ትዕዛዝ መስጠታቸው አይዘነጋም። ይህ የፑቲን መራር ንግግር የተሰማው ደግሞ ምዕራባውያን ለዩክሬን እጅግ ውስብስብና ዘመናዊ መሳሪያዎችን በመስጠት በተጠመዱበት ማግስት ነው። በተለይም ባለፉት ቀናት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የመከላከያ ሚኒስትሩ ኦስቲን በኪየቭ ጉብኝት ማድረጋቸው ይታወሳል። በዚህ ጉብኝታቸውም ለዩክሬን ወደ 700 ሚሊዮን ዶላር የተጠጋ እርዳታ ይፋ ማድረጋቸው ይታወሳል። ትናንት በስቲያ ደግሞ የምዕራብ ሀገራት በጀርመን ተሰባስበው ለዩክሬን የሚደረገውን የጦር መሳሪያ እርዳታ እንዴት ከዚህም በላቀ መልኩ ማሳደግ ይቻላል በሚል ተወያይተው መስማማታቸው ተገልጿል። በጦርነት ጣልቃ ያለመግባት ጥብቅ ፖሊሲን ትከተል የነበረችው ጀርመን ሳይቀር ያልተጠበቀ የፖሊሲ ለውጥ በማድረግ ለዩክሬን 50 የአየር መቃወሚያ ታንኮች እሰጣለሁ ማለቷ ይታወሳል። በአሁኑ ጊዜ ጦርነቱ ተፋፍሞ የቀጠለ ቢሆንም የምዕራብ ሀገራት ተንታኞች ሩሲያ በምስራቅ ዩክሬን ልታደርገው ያሰበች መጠነ ሰፊ ጥቃት እንደተስተጓጎለባት ነው እየተነገሩ የሚገኙት። ሩሲያ ከዩክሬን ዋና ከተማ ኪየቭ ከበባ ወደ ኋላ እንድታፈገፍግ ከተደረገች በኋላ ትኩረቷን ወደ ደቡብ ምስራቅ ዩክሬን በተለይም ዶንባስ በሚባለው ክልል ለማድረግ ወስና ነበር። ይሁንና የምስራቅ ግንባር ሩሲያ ያሰበችውን ግስጋሴ አላሳካችም ይላሉ እነዚህ ምዕራባውያን። ከዩክሬን ያልጠበቀችው መከላከል እንዳጋጠማትና በርካታ ወታደሮቿንም እንደተገደሉባት ነው እየተነገረ የሚገኘው። ይህ በእንዲህ እያለ ሩሲያ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በዩክሬን በዋና ከተማዋ ኪየቭ ጉብኝት በሚያደርጉበት ጊዜም የሚሳኤል ጥቃት በአካባቢው ላይ ማድረጓ እየተገለጸ ይገኛል። ዋና ጸሐፊው ከዩክሬን ፕሬዚዳንት ዜሌንስኪ ጋር ተገናኝተው መወያየታቸው ተነግሯል። ዘገባው የቢቢሲ ነው። አብራችን ስለነበራችሁ እናመሰግናለን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ